ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ መወዳ ኦንላይን ጀምሯል። የዛሬ ሳምንት ስለ coding እያነሳን ነበር። ተማሪዎች የእረፍት ጊዜያቸውን ከ coding ጋር እንዲያሳልፉ የተለያዩ ሀሳቦችን አንስተን ነበር። ነገር ግን ተማሪዎች ብዙውን ጊዜ የሚሸወዱበት or ደግሞ miss የሚያደርጉት አንድ point አለ። YouTube ላይ የተለያዩ tutorial ኦች ይለቀቃሉ። ChatGPT በቀላሉ ኮዶችን መስራት ይችላል። እንዲሁም ይህን support ሊያደርጉ የሚችሉ የተለያዩ resource ኦች ኢንተርኔት ላይ ይገኛሉ። So እኔ በቀላሉ ካልኩሌተር መስራት ብፈልግ፣ ለምሳሌ ChatGPT ን ካልኩሌተር መስራት እፈልጋለሁ፣ የምጠቀምበት application ይሄ ነው ብዬ ብጠይቀው ሙሉ ኮዱን ይሰጠኛል። ከዛ በኋላ copy paste አድርጌ አቀርበዋለሁ። Then አለቀ ማለት ነው። ብዙ ተማሪዎች ይህን ነገር ወዴት ይወስዱታል? የሚፈልጉትን ስራ ከ YouTube tutorial ላይ፣ ከ ChatGPT ላይ or ከተለያዩ artificial intelligence system ኦች ላይ ጥያቄዎችን ብቻ በመጠየቅ ኮዶችን ኮፒ ያደርጋሉ፣ ራሳቸው ጋር ይወስዳሉ። Then application ኑን ሰርተን ጨረስን ይላሉ። ይህ ማለት coding ሙሉ በሙሉ አወቅን ማለት አይደለም። በእርግጥ honest እንሆንና እኔ coding ስጀምርም ልክ ያደረጉት የዚሁ ተመሳሳይ concept ነበር። በእኛ ጊዜ actually ChatGPT አልነበረም። ነገር ግን YouTube ኦች ነበሩ፣ መጽሐፎች ነበሩ። መጽሐፎች ላይ እናነባለን። ከዛ ላይ ሀሳቦች እንወስዳለን። የመጽሐፉ ላይ ያለውን ኮድ ሙሉ በሙሉ ወደ ኮምፒውተር እንገለብጣለን። Then run ስናደርገው ይሰራል። እጅግ በጣም ደስ ይላል ማለት ነው። ይህ ለምንድን ነው የሚያገለግለው? ኮድ እንዴት ይሰራል፣ system ኡ ምንድን ነው የሚጠቀመው፣ ይህን system ከጀርባው ምንድን ነው ያለው የሚለውን ነገር በደንብ understand እንድታደርጉት ያደርጋችኋል ማለት ነው። ከዛ በኋላ ከኛ የሚጠበቅ or ደግሞ ተማሪዎች ከእናንተ የሚጠበቁ ጉዳዮች አሉ። ይህን ጉዳይ ግን perform ካላደረጋችሁ ሁሌ ምን ትሆናላችሁ ማለት ነው? Copy paste አድራጊ ብቻ ትሆናላችሁ ማለት ነው። ምንድን ነው የፈለጋችሁት? በዚህ coding ስትማሩ የፈለጋችሁበት ዋናው point የተነሳችሁበት ምንድን ነው? Copy paste አድራጊ ነው ወይስ ደግሞ ኮድ መማር የሚለውን ለራሳችሁ ጠይቁት። የዛሬ ፕሮግራማችን በዚህ ላይ በደንብ ያጠነጥላል ማለት ነው። Copy paste ማድረግ ለምን አስፈለገ የሚለውን ጥያቄ መጀመሪያም ነካክቼዋለሁኝ። ሲጀመር በ copy paste ነው የሚጀመረው። ምክንያቱም ጀማሪ ነን፣ ቋንቋውን አናውቀውም፣ ኮምፒውተር እንዴት እንደሚሰራ በትክክል አልተረዳንም፣ system ኡ ምንድን ነው የሚለውን ነገር አላወቅነውም። ስለዚህ ይህ overall structure ኡን system ኡ የሚሰራበትን ጉዳይ ለማወቅ የሆነ ሰው የሰራውን ኮድ መዋስ ይጠበቅብናል። ታውሰን እናመጣለን፣ የእኛ ፕሮጀክት ላይ paste እናደርገዋለን፣ run እናደርገዋለን፣ ሲሰራ እንመለከታለን ማለት ነው። ለምሳሌ W3 የ website ማስተማሪያ website ነው እሱ ራሱ W3School። እዛ ላይ ገብታችሁ የ HTML ኮዶችን ኮፒ ልታደርጉ ትችላላችሁ። HTML እንዴት እንደሚሰራ በኮዶች በቀላሉ ትረዳላችሁ ማለት ነው። ChatGPT ን ካልኩሌተር ስራልኝ ልትሉ ትችላላችሁ። የካልኩሌተሩን ኮድ ትቀበላላችሁ፣ እናንተ ጋር ታመጡታላችሁ፣ run ታደርጋላችሁ፣ ካልኩሌተሩ መስራት ይጀምራል። YouTube ደግሞ ትከፍታላችሁ። እንደዚሁም YouTube ላይ የሆነ የ coding instruction or ደግሞ የኮድ ማስተማሪያ አንድ tutorial ልታገኙ ትችላላችሁ። እሱን ትከተላላችሁ። እየተከተላችሁ ለምሳሌ ትዊተርን ሙሉ በሙሉ clone ማድረግ የሚችል የ YouTube tutorial አለ። ትዊተርን የሚመስል ስራ መስራት የምትችሉበት ማለት ነው። ይህንን ተከትላችሁ ልትሄዱ ትችላላችሁ። ትዊተርን ልትሰሩ ትችላላችሁ። ነገር ግን በዛ ካቆማችሁ ያው ሁሌም መስራት ስትፈልጉ እነዚህን ነገሮች አንደኛ ሄዳችሁ ታያላችሁ፣ ሁለተኛ አዲስ ነገር ከራሳችሁ መስራት አትችሉም ማለት ነው። የሰራችሁትን code or ደግሞ ኮፒ ያደረጋችሁትን code explain ማድረግ ማትችሉ ከሆነ ዋናው ጥያቄ ማለት ነው። የኮፒ አድርጋችሁ አመጣችሁ፣ አያችሁት፣ አጠናችሁት፣ ከዛ ለሌላኛው ሰው or ደግሞ ለሶስተኛ ሰው ማስረዳት ካልቻላችሁ just ተበደራችሁ እንጂ የሰው ኮድ አመጣችሁ እንጂ ሰራችሁ ተብሎ አይባልም ማለት ነው። ትክክለኛ coder ኦች ምንድን ነው የሚያደርጉት? Coding እየተማሩ ያሉ ተማሪዎች፣ ኮድ ላይ እየሰሩ የሚገኙ professional ኦች እንዴት ነው ኮድ የሚያደርጉት ካላችሁ፣ መጀመሪያ read ያደርጋሉ። የሆነ ሰው የሰራውን ኮድ ያነባሉ፣ understand ያደርጋሉ። ከዛ ድጋሚ ደግሞ መጻፍ ይችላሉ። Tutorial ኡን ሳይመለከቱ፣ YouTube ን ሳያዩ፣ copy paste ሳያደርጉ እንደ አዲስ መጻፍ ይችላሉ ማለት ነው። ከዛ በኋላ ደግሞ ይህ ፕሮግራም የሰሩት ፕሮግራም error ካለው፣ ችግር ካለበት debug ያደርጋሉ። በኮምፒውተር ቋንቋ debug ማድረግ፣ bug ማለት የምናውቃት የከተማችን በግ ሳትሆን በኮምፒውተር ቋንቋ bug ብሎ ማለት error ማለት ነው፣ ችግር ማለት ነው። ኮምፒውተሩ ሲሰራ programming language ላይ የሚያጋጥመው error ኦች bug ተብለው ይጠራሉ። Debug ማድረግ ደግሞ ያንን problem solve ማድረግ ማለት ነው። ስለዚህ በራሳቸው አካሄድ ደግሞ ያንን problem solve ያደርጋሉ። Then በመጨረሻም ይህን የሰሩትን ኮድ ለሌላ ሰው explain ማድረግ ይችላሉ። በስተመጨረሻ ይህን explain ማድረግ ከቻሉ በኋላ ከ YouTube ላይ ያገኙትን or ደግሞ ከ ChatGPT ያገኙትን code download አድርገው፣ copy paste አድርገው፣ modify አድርገው፣ የራሳቸውን error ኡን በራሳቸው መንገድ debug አድርገው ለአራተኛ ወገን ወይ ለሶስተኛ ወገን ማስተማር ከቻሉ በኋላ እንደ አዲስ አዲስ idea ደግሞ አምጥተው የራሳቸውን ኮድ ሙሉ በሙሉ መጻፍ ይችላሉ ማለት ነው። እነዚህን step ኦች መከተል ካልቻላችሁ ተማሪዎች ለመከተል መጣር ይኖርባችኋል። ካልሆነ ግን ይህን step መከተል ማይችል፣ ይህን step መጓዝ ማይችል ተማሪ copy paste በማድረግ ብቻ ኮድ ማድረግ እችላለሁ ብሎ ማለት መቀለድ ነው የሚሆነው፣ or ደግሞ የሌላ ሰውን ኮድ አምጥቶ መጠቀም ማለት ነው። ብጠቀም ምን ችግር አለው የሚል ጥያቄ ደግሞ ልታነሱ ትችላላችሁ። በእርግጥ ብትጠቀሙ ምንም ችግር የለውም አልላችሁም። ችግሩ የከፋ ነው። ምክንያቱም ብዙ ተማሪዎች coding ን እናውቃለን ብለው professional ሆነው መስሪያ ቤቶች ላይ ለመቀጠር ሲሄዱ or ደግሞ ትምህርት ቤቶች ላይ ፈተናዎችን ለማለፍና ፈተናዎችን ተፈትነው የሚፈልጉት ቦታ መሄድ ሲፈልጉ የሚያጋጥማቸው የመጀመሪያው ችግር በ copy paste ሲጓዝ የነበረ ተማሪ ቦታው ላይ ፈተናው ላይ ሲመጣ የሚያጋጥመው ችግር ይሆናል ማለት ነው። አስታውሶ በቃሉ መጻፍ ያቅተዋል። አስታውሶ በቃሉ ኮዱን ድጋሚ መስራት ይከብደዋል ማለት ነው። ይሄ ነገር እናንተ ላይ happen እንዳያደርግ፣ interview ላይ ስትቀርቡ እንዳትቸገሩ፣ ትምህርት ቤት ላይ ፈተና መውደቅ እንዳይመጣ የምትሰሯቸውን ስራዎች ያለ ChatGPT፣ ያለ YouTube፣ ያለ tutorial መስራት እንድትችሉ ከላይ የጠቀስናቸውን የ process ኦች መከተልና መሄድ ይኖርባችኋል። እንዲሁ የ roadmap ኡን ለማስታወስ ያህል፣ ለማንሳት ያህል አንድ ተማሪ የ12ኛ ክፍል ተማሪ፣ የስምንተኛ ክፍል ተማሪ፣ even የስድስተኛ ክፍል ተማሪ ሊሆን ይችላል። ዘንድሮ coding እፈልጋለሁ ብሎ ካለ፣ ወደ coding መምጣት እፈልጋለሁ ብሎ ካለ roadmap አለው። ምን አይነት ጉዞዎችን መጓዝ አለበት የሚለውን በወፍ በረር ለመቃኘት እንሞክር። የመጀመሪያው tutorial መመልከት ነው። Tutorial የሚመለከትበት ምክንያት ምንድነው? Understand ያደርገዋል። HTML ነው ማወቅ የምፈልገው ብሎ ካለ የ HTML ን structure፣ HTML እንዴት ነው የተዋቀረው፣ HTML እንዴት ነው የሚሰራው የሚለውን structure ኡ የሚያውቀው የሚያየው በ tutorial ነው። ያንን understand ያደርጋል። Rebuild it without looking ደግሞ ይባላል ሁለተኛው concept። በመጀመሪያ ደረጃ እያየ tutorial ኡን እየተመለከተ የሆነ website ሰርቶ ሊሆን ይችላል። ያ website በጣም የሚያምርና ውበት ያለው website ይሆናል በ tutorial መሰረት ከመጀመሪያው እስከ መጨረሻው ተከትሎ። በሁለተኛው step ጋር ሲመጣ ኮዱን ሳይመለከት ያንን የሰራውን code፣ copy ያደረገውን ኮድ ራሱ ራሱን ችሎ ይስራው። ይመርም ቢደብርም ቆንጆ ይሆንም አይሆን ራሱን ለማምጣት ይታገልና ይሞክር። ከዛ በኋላ perfectly ከመጣለት ደግሞ ወደ ሶስተኛው step ይሄዳል። ሶስተኛው step purposely ያን copy paste አድርጎ የነበረውን ኮድ ያበላሸው፣ የሆነ መስመሩን ይቀንስለት፣ የሆነ ቦታን የሆነ ነገር ያጥፋ። ከዛ በኋላ ደግሞ ይመልከተው። ይሄን በመቀነሴ ምንድነው happen ያደረገው፣ error ኦችን እንዴት ነው solve ማድረግ የምችለው የሚለውን ማወቅ ይችላል ማለት ነው። በአራተኛ ደረጃ modify ማድረግ፣ ለምሳሌ color ኡን መቀየር ሊሆን ይችላል፣ button ኦችን መጨመር ሊሆን ይችላል፣ size ኡን ማተለቅ፣ ማሳነስ እና የመሳሰሉ ስራዎች ሊሆን ይችላል። እነዚህን ስራዎች ይስራል። ከዛ ይሄን አራት step ኦችን ተከትሎ ከመጣ በኋላ የራሱን ደግሞ idea ያምጣና የራሱን ፕሮጀክት build ያድርግ። ምክንያቱም እስካሁን ሲማር የነበረው የሆነ ሰው የሰራውን ፕሮጀክት እንዴት computer language or ደግሞ coding እንዴት ይሰራል የሚለውን ሲማርበት ነበረ። ተምሮ አሁን ብቁ መሆን ችሏል ማለት ነው። ስለዚህ የራሱን ደግሞ ሀሳብ ያምጣ። የራስ ሀሳብ በተለያየ መንገድ ልናመጣ እንችላለን። ለምሳሌ mobile application ኦች፣ በየቤታችን ብዙ አይነት application ኦች እንጠቀማለን። YouTube፣ TikTok እና የመሳሰሉ ነገሮች እነዚህ ራሳቸው application ኦች ናቸው። Game ኦች አሉ። ለምንድን ነው game ኦች የምትጫወቱት ተማሪዎች? ለመዝናናት ነው። ግን ኮድ ደግሞ በማድረግ game ኡን ራሱን በመስራት መዝናናትም ይቻላልና ወደዛ መምጣት ትችላላችሁ። ስለዚህ ተሰርቶ የነበረን የሆነን game፣ የሆነን application ሀገራችንን፣ ባህላችንን፣ እስልምናን ሊጠብቅ በሚችል መልኩ የእሴቶቻችንን ያከበረ application ልትሰሩ ትችላላችሁ። Game ኦችን ልትሰሩ ትችላላችሁ። የተለያዩ የሚያስፈልጉ ስራዎችን ኮድ ልታደርጉ ትችላላችሁ። የራሳችሁን idea ደግሞ አዋቅሩና ከዛ ወደ ኮድ ደግሞ ቀይሩት። ከዛ በስተመጨረሻም perfect ለመሆን የሚያስፈልገው ምንድን ነው? Teach someone else or ደግሞ ሌላን ሰው ማስተማር። Best thing ብሎ ማለት የትምህርት ላይ ተምሮ ማቆም ብቻ ሳይሆን ሌላን ሰው ማስተማር የተማርነውን ነገር ውስጣችን እንዲቀር professionally በደንብ perfect እንድንሆን ይረዳናል ማለት ነው። እነዚህን ነገሮች ተከትላችሁ ከሄዳችሁ ምናልባት በዚህ በክረምት ወቅት በእረፍት ጊዜያችሁ ላይ ጥሩ coder ሆናችሁ መውጣት ትችላላችሁ ማለት ነው። እንግዲህ ይህን ያህል ካለን እንዲሁ መቼም example ደግሞ ሲቀመጥ፣ ምሳሌ ሲቀመጥ ደስ ይላል እና አንድ ሁለት ሰዎችን አሁንም ላንሳላችሁ። ታንሚ ባኪሽ የሚባል የካናዳዊ ነው። በ10 ዓመቱ YouTube በመመልከት ነበር coding ን መማር የጀመረው። አሁን ላይ ትላልቅ ኮንፈረንሶች፣ የቴክኖሎጂ ኮንፈረንሶች ላይ እየሄደ መናገር የሚችል ሰው ሆኗል። ሳማንታ የምትባልም አንድ አሜሪካዊ እንደዚሁ በልጅነቷ ነው coding የጀመረችው። አሁን ለልጆች ደግሞ visual programming ን ልጆች በቀላሉ እያዩ ሊሰሯቸው የሚችሉ፣ ኮድ በመጻፍ ሳይሆን በ drag and drop ሊሰሩባቸው የሚችሉ፣ coding ጋር ሊማሩባቸው የሚችሉ ስራዎችን ሰርታ ነበር። ስለዚህ እድሜ አይገድበውም። ትንሽ ነኝ ትልቅ ነኝ የሚባል ነገር የለም። ባላችሁበት እድሜ ላይ ወደ coding ልትገቡ ትችላላችሁ። ለማንኛውም ግን የዚህ ሳምንት ዋናው ሀሳባችን ምን ይሆናል? Coding ማንኛውም ሰው ሊሰራው ይችላል። Coding በ YouTube፣ በ ChatGPT፣ በ artificial intelligence በመሳሰሉት በ tutorial ኦች መማር ይቻላል። Copy paste ማድረግ ለመጀመርና understand ለማድረግ እንጂ ለዘላቂነት or ደግሞ ሁሌ ለመጠቀም መሆን አይችልም። ምክንያቱም እዛ ጋር የተሰሩት ስራዎች በአጠቃላይ tutorial ኦች የሆነን ፕሮጀክት ነው የሚሰሩት። እናንተ ደግሞ ኮድ ማድረግ ከለመዳችሁ በኋላ የምትሰሩት የራሳችሁን ስለሆነ የራሳችሁን ለመስራት copy paste አያዋጣም፣ ዘላቂ አይደለም። ስለዚህ የዚህ ሳምንት ፕሮግራማችን coding ን በመለማመድ፣ በ tutorial በማየት፣ copy paste ያደረግነውን ነገር understand በማድረግ፣ እያበላሸነው መልሰን እየሰራን modify እያደረግን የምንለማመድበት ሳምንት ይሁንልን እያለን ለዛሬው እዚህ ላይ ይበቃኛል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።